ወንጌል አብረን እንከፍትና መልእክቱ እዚህ ጋር ነው የሚገኘው። በጣም ደስ ይላል። በጣም ደስ ይላል። ፍርሃትና ስጋት እስቲ አይሆንም በሉት። እስቲ በእኔ መንደር ላይ በሉት፣ ፍርሃት የለም በሉት፣ ስጋት የለም በሉት። አመንክ አመንክ፣ ከዚህ በኋላ ደስተኛ ትባላለህ። እጅን ከፍ አድርግና ደስተኛ ይባላሉ በሉት። ጩና እስቲ ደስተኛ ይባላሉ በሉት። ከዚህ በኋላ እስቲ ደስተኛ ነኝ በሉት። በሕይወቴ ላይ በሉት፣ በረከት ሆነ በሉት። ሁላችሁም የእግዚአብሔርን ቃል አብረን እናያለን። የሉቃስ ወንጌል ምዕራፍ 2 ከቁጥር 51 ላይ ያለው የጌታችን የኢየሱስ ክርስቶስ ኃይል የተገለጠው የእግዚአብሔርን ቃል አብረን እንመለከታለን። ወንድማችን ወንጌላዊ ዶክተር ሉቃስ የጻፈው ቃል ነው። ይሄ ቃል አብረን እንመለከታለን። ክፍሉ እንደዚህ ይላል። ስፍራው በጌታ ስም አነብላችኋለሁ። ከእነርሱም ጋር ወርዶ ወደ ናዝሬትን መጣ፣ ይታዘዝላቸውም ነበረ። እናቱ ይህን ነገር ሁሉ በልቧ ትጠብቅ ነበረ። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበረ። እደግምሃለሁ። ከእነርሱም ጋር ወርዶ ወደ ናዝሬትም መጣ፣ ይታዘዝላቸውም ነበረ። እናቱ ይህን ነገር ሁሉ በልቧ ትጠብቅ ነበረ። ኢየሱስም ደግሞ በጥበብና በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ። አሜን ነው ወይ? እጅን ከፍ አድርግና ያድጋል በሎት። ሳንዜ ጩና እስኪ ያድጋል በሎት። የኔ የደስታ ምንጭ በሎት። ሳንዜ እያደገ ይሄዳል በሎት። እየበዛ ይሄዳል በሎት። ቀኝን ከፍ አድርግና እያደግኩ እሄዳለሁ በሎት። እየጨመርኩ እሄዳለሁ በሎት። አሜን ነው ወይ? አሜን ነው ወይ? አወዛጋቢውና አስጊው መንደር ላይ ናዝሬቱ ኢየሱስ ተወለደ። ይሄ ክፍል ከ1 ቁጥር ጀምሮ እስከ 52 ቁጥር ድረስ፣ ከሁለተኛው ምዕራፍ ጀምሮ እስከ 52 ቁጥር ድረስ የሚያወራው ስለ ኢየሱስ ብቻ ነው። ስለ ኢየሱስ ውልደት፣ ስለ ኢየሱስ እድገት፣ ስለ ኢየሱስ መጥፋት ነው የሚያወራው። አያችሁ፣ ኢየሱስ ተወለደ ብሎ ሉቃስ ከጊዜ በኋላ ደግሞ የ12 ዓመት ብላቴና ብሎ ይጠራና ቀጥሎ ደግሞ ጠፍቷል ይላል። ለ3 ቀን ያክል በኢየሩሳሌም ላይ እንደጠፋ ይናገራል። ከዛም በኋላ ከጠፋ በኋላ ከ3 ቀን በኋላ እናቱ ማርያምና አባት ተብሎ የሚጠራው ጠራቢው ዮሴፍ ይፈልጉ እንደነበረ ይናገራሉ። ወደ ኢየሱስ ከመጡ በኋላ መንገድ ላይ ተወዛገቡ። ጌታችን ኢየሱስ ክርስቶስ በቁመት፣ በሞገስ፣ ቀጥሎ በክብር፣ ቀጥሎ በሰውና በእግዚአብሔር ፊት ያድግ እንደነበረ ተናገረ። እጅግ በጣም የሚገርም ቃል ነው። ይሄ ቦታ በጣም ይገርማል። ስጋትና ፍርሃትን አይሰራም ያልኩበት ምክንያት አለና ሁለተኛ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 2 ላይ በቤተልሔም ከተማ የወደቀው ፍርሃትን የነቀለው አደገኛ የሆነ ቤተልሔም የተጣለች፣ ቤተልሔም ከሰው በታች የሆነች፣ ይሁዳ ቤተልሔም የተባለችው፣ እሷ ውስጥ ምንም አይነት ነገር መታሰብ የሌለችበት ከተማ ወደ ኢየሩሳሌም የሚመጣው ኢየሱስ በዛ መካከል የተጸነሰችው እናትየዋ ማርያም ስትወልድ የከተማው ስምና ዝና ወጣ። ቀጥሎስ በዛ ከተማ ላይ ከተወለደ በኋላ በጣም የሚገርመኝ ቃል ማቴዎስ እንግዲህ በጣም ከፍተኛ የእግዚአብሔር አገልጋይ ነው፣ ቀራጭ ነው። ግን እንዴት እንደተገለጠ አላውቅም። ኢየሱስ ጋር ያመጡት ከርቤ ይናገራል። ኢየሱስ ጋር ያመጡት ሽቶ ይናገራል። ኢየሱስ ጋር ያመጡት ሰንደል ይናገራል። እነሱ ጋር ኢየሱስ ጋር ያመጡት የአምልኮ material ይናገርና ሰግዶ ለብላቴናው አምልኮ እንደወጡ ይናገራል። ልጁ ሲወለድ ከሰማይ እግዚአብሔር መልአኩን አራገፈው። ምድር ላይ ማርያም ስትወልድ ብቻ ነው ያየሁት። እላይ ዙፋኑ ስለሚያበራ መላእክቶችን በሁለት ክንፍ ዓይኑን ሸፍኖ ቀና ደፋ ያሉ ያመልካሉ። በጣም የተሰወረና የተከበረ ፊት ነው ኢየሱስ ፍጹም ሰው ሆኖ ተገለጠ። የተገለጠው ለማዳን ነው። አልገባችሁ? እጆቻችሁ ከፍ አድርጉና ኢየሱስ የተገለጠው በሉ ሳንዜ ከኃጢአትና በሉት፣ ከስጋት በሉት፣ ከፍርሃት በሉት፣ ሊገነጥል ነው በሉት፣ ሳንዜ ሊገነጥል ነው በሉት። እጆቻችሁ ከፍ አድርጉና ወጣሁ ሄድኩት በሉ ሳንዜ። ታምናለህ? ከተማው ሁሉ ላይ የከበበ ፍርሃት።
ስጋት ተወለደ ሲባል አደገኛ የሆነ ደስታና አደገኛ ድንጋጤ በአንድ ከተማ ውስጥ ተፈጠረ። ዛሬ እንዲህ ይሆናል። 2017 ላይ አራተኛ ወር ላይ ቀን 27 ላይ በዚህ church ስናከብር እንደዚህ ብሎ እግዚአብሔር መልእክት ሰጠኝ። ከፍ አድርግና ተቀበል። አንተ ከዚህ ቃል ሰምተህ ስትወጣ አካባቢ ላይ ቤትና ነገርን ጭምድድ አድርጎ የያዘ መንፈስ በግማሽ ፈርት ይደነግጣል፣ ግማሹ ያመሰግናል። አማኞች፣ አማኞች፣ አንተና ነገርን ያዘ በድንጋጤ ይሞታል። አንተና ነገርን ያዘ በድንጋጤ ይሞታል። እኔ መስቀለኛው መንገድ ላይ ቆሜ ኢየሱስን ለመስበክ መጥቻለሁ። ሰማችሁ አልሰማችሁ፣ A የለም B የለም፣ ኢየሱስ ተወለደ። አማራጭ መንገድ የሌለው ብቸኛ የሆነ ወደ አብ መግቢያ የሆነው ትልቁ መሰላል ኢየሱስ ነው። ጩኹና ኢየሱስ በሉት። ርዕሳችን ነው። ኢየሱስ ሀብላችን ነው። ኢየሱስ የምናሳየው ወርቃችን ነው። ኢየሱስ ለአንገታችን ሀብል ነው። ኢየሱስ የሌለበት ቤት ጨለማ አለ። እኛ ቤት ግን ለዘላለም የማይጠፋ ብርሃን አለ። አጠገቡ ነካ አድርግና ብርሃን ተወልዷል በሉት። ጩኹና እስኪ ብርሃን ተወልዷል። ከዚህ በኋላ ፍርሃት አይሰራም፣ ጭንቀት አይሰራም፣ ስጋት አይሰራም። ካመናችሁ ከእናንተ ቤት ስጋት ነቅዬ ይሄዳሉ። ከተቀበላችሁ ከእናንተ ቤት ስጋት ነቅዬ ያልፋሉ። መንፈስ ቅዱስ ጆሮ ላይ እንደዚህ ይላል፣ በእናንተና በራሳቸው ንግድ ላይ ስጋት አይሰራም አለ። አንድ ሰው ተነቀለ ይበልልህ። አሜን ነው ወይ? አሜን ነው ወይ? ጆሮአቸው በደንብ ክፈቱት። አካባቢ ሊደነግጥ ነው ያለው። በደንብ ስሙኝ። አሁን ይሄ ቃል አሜን ብላችሁ ስትወጡ አካባቢ ላይ ግብዳ የሆነ ደረት ነፍቶ የሚጠብቅ፣ ፊቱን አጨልሞ አተኩሮ የሚያይ መንፈስ ሁሉ እናንተን በማየት ሙሽሽ ይላል። አይቻለሁ፣ ሙሽሽ ይላል። ቀን 6 ሰዓት ፀሐይ ጨረር ቀና ብሎ ለማየት እንደሚያስቸግር ይህ ቃል ባንተ ግንባር ላይ፣ ይህ ቃል ባንተ ግንባር ላይ ሲሆን ሟርተኞች ቀና ለማለት ይሸማቀቃሉ። ኦ አጠገቡ ነካ አድርግና ከዚህ በኋላ በሉት፣ በጠንቋዮች ላይ፣ በመተት ላይ፣ በአስጨናቂው ላይ የስጋት ማዕቀፍ ተጥሏል በሉት። የስጋት ማዕቀፍ ተጥሏል በሉት። በጣም የተደነገጠ መንፈስ አለ። አምናለሁ። አጠገቡ ነካ አድርግና እኔ ያየው በሎት፣ የኔ ንግድ በሎት፣ የኔ ስራ በሎት፣ የኔ ጸሎት በሎት፣ የሚቃው መንፈስ ደነገጠ፣ ደነገጠ፣ አቦ ደነገጠ። ንጉሥ ላይ ንጉሥ ተወለደ ስል ቦታው የያዘ ንጉሥ ቦታ የሌለው ኢየሱስ አይቶ ፈራ። በአካል አይቶ አይደለም፣ ጭምጭምታው በመስማት ደነገጠ። ዛሬ ከዚህ ቃል በኋላ እናንተ በአካል ሳላይ በፎቶቸው የደገመ የቆየ እንደ ሄሮድስ ቦታ የያዘ መንፈስ ቦታ ይለቃል። የኔ ስራ ማወጅ ነው። አንተ አምነህ መቀበል ነው። የእግዚአብሔር አልፎ መስራት ነው። እኔ ትንቢት አለ። ከዚህ በኋላ ቦታ ከሩቅ ይለቃል። የኔ ቦታ የያዙት ቦታው ከሩቅ ይለቃሉ። የኔ ስፍራ ይዣለሁ የሚል ቦታ መልቀቅ ይጀምራል። እኔ ዛሬ ለሟርተኞች ቀይ ሰጥቻለሁ። አጥሎ ሰረካርግና በእኔ ላይ በሉት። ሟርት አይሰራም፣ ድግምት አይሰራም፣ መተት አይሰራም ይመስለኛል። ኢየሱስን ዝም ብዬ ሳስበው እዛው ቤተልሔም በከብቶች በረት ላይ በእግርግሙ ላይ ማርያም የተጠቀለለችው፣ እንደዚህ ጥቅልል ያደረገችው በቀይ ጨርቅ ይመስላል። ለሄሮድስ ቀይ ማዕቀፍ ነው የሰጠችው። ቀይ ከተሰጠ መኪናው ጸጥ ይላል። ቀይ ከተሰጠ የትኛው ነገር መቀጠል አይችልም። እጅን ከፍ አድርግና ተቀበል። እግዚአብሔር አንተና ቤትህን የሚነካው ሁሉ ላይ ቀይን ያበራል። አቦ አሜን። አይሻልም? ጩኸና ኢየሱስ ይሻላል በለው። ታምናለህ? መስቀለኛ መንገድ ላይ ቆመህ ወዴት ልሂድ፣ በዛ በዚህ ወዴት እንዲህ ምናምን የምትሉ ሰዎች እኔ መልእክት ለመናገር ነው የመጣው። ነቢይ ነኝ። ድምፅ ሰምቼ ነው የማወራው። ከዚህ በኋላ አንደኛ ስጋት ይባረራል፣ ሁለተኛ ፍርሃት ይነቀላል፣ ሶስተኛ ለእኔና ለቤቴ ደስታ ይሆናል። ጩኸና እስኪ ደስታችን ኢየሱስ ነው በለው። ገፋ አድርገውና ተወለደ አልሰማሽም እንደ በላት። ተወለደ እኮ በሉት። በእርግጥ ዳግም የሚወለደው ኢየሱስ አንዴ ተወልዶ ዓለማችን ያጨናንቅ የነበረው መርገሙን ሰብሮ ወጥቷል። ሞት የመሰለ ሞት ኢየሱስ ደረቱን ነፍቶ ገባና የሞትን ጣራ አጥፍቶ ሲኦልን ባዶ አድርጎ ወጣና ወደ አብ አረገ። ስፍራ በእግዚአብሔር ዘንድ የሌለው ለእኛ ለኃጢአተኞች ቅዱሱን ደም አፍስሶ በዛ መካከል አብ ከእኛ ጋር እንዲታረቅ ብቸኛ መንገድ የሆነው ኢየሱስ ነው። እባክህ ይህን የሰበኩ ቀን አይጨለመኝም። አጠሎስ ለካር ግን ኢየሱስን የተናገርኩ በለው ሳንዜ አሜን ይሁን። ባሰብክ እንኳን በጩኸት ጊዜ ወይ በላይ ሰው በልቶ የጠገበው ነገር ይላል። ሰው ካልበላ ማለት የለም። እኔ ጊዜ ሰጥቼ ያየውና ያነበብኩ ቃል ነው ስምለው ምንም አይነት ነገር የለም። አንተ ብላ። ኢየሱስ ከየት እንደተወለደ ማን እንደሆነ ምስጢሩ መግባት አለብን። ያን ጊዜ ጠላት የሚመስሉ ሰዎች አሉ፣ ምቀኛ የሚመስሉ አሉ፣ ሟርተኛ የሚመስሉት አሉ። አንተ ላይ ሰላም አደርክ፣ እንዴት ነህ፣ ደህና ነህ የሚሉ ሰዎች ግን ውስጣቸው እሾህ የሆኑ ሰዎች አሉ። ያን ጊዜ ከበላና ከጠጣ ከጸለይክ አይኔ መንፈሳዊ አይኔ ሲበራ ሰውየው ውስጥ ያለው እሾህን ትመለከታለህ። እኔ እዚህ ጉባኤ መካከል ለአንድ ሰው አይን ሲከፈት አየሁ። ለአንድ ሰው አይን ሲከፈት አየሁ። አቶ አይናማ ፓራ የመሰልክ አካባቢው ታተደግጣለህ። አቶ አይናማ አይተህ ትደግናለህ። ኢየሱስ ተወለደ ስል አንድ ከተማ ሙሉ ነው የተረበሸው። በደንብ ስማ፣ በደንብ ስማ። በጣም የሚገርማኝ ነገር በጣም አንድ ከተማ ሙሉ፣ አንድ ግዛት ውስጥ ያለው ከተማ ሙሉ፣ ይሁዳ ከተማ አጠቃላ ተረበሸ። ንጉሱ ደነገጠ። የቱ ጋር ነው የተወለደው አለ። አይ እሱ፣ አዎ እሱ የተወለደበት አቅጣጫ ማንም አለ። ሰብአ ሰገሎች እንደዚሁ እኛ በሰማይ የነበረው ከዋክብትም አይተን የመጣ ነው። ምልክቱ የቱ ጋር እኛ እናቅም። ይኸው ኮከቡ ስል የሰውየው አይን አይ የእነዚህ አይን ግን ያያል። ከፍ አድርገኝ፣ እጅን ከፍ አድርግና ተቀበልልኝ። ከዚህ በኋላ ምልክት ያለው ኑሮ ትኖራለህ። አሜን ነው፣ አሜን ነው ወይ? በደንብ አጠላ ሰው ከፍ አድርግና በእኔ ላይ ሟርት እኮ አይሰራም በልልኝ። ድግምት እንደማይሰራ ታውቃለህ በለው። አሜን ነው። ብዙ ሰዎች ቡና ቤት ቁጭ ብሎ፣ ምግብ ቤት ቁጭ ብሎ፣ አካባቢ ላይ ቁጭ ብሎ ስለ እኔ የሚያወራው አንድና አንድ ነገር እንደሆነ አውቃለሁ። እሱም ይሄ ልጅ እንዴት ሟርተኛ እንደሚቃወም ብሎ እንደሚታወሩ አውቃለሁ። እንደ እግዚአብሔር ቃል ነው። አዎ፣ በሟርተኞችና በመተት የተያዙ ሰዎች ማስለቀቅ ስራዬ ነው። ኢየሱስ ሲሰበክ አይደለም አካላዊ ሰው ጥልቅ ያለው መናፍስት ይታወቃል። ይሄ ስም ከስም ሁሉ በላይ የሆነ ስም ነው። እጆቻችሁ ከፍ አድርጉና ስልጣን ያለው ስም በሉ አንድ ጊዜ። ኢየሱስ ብቻ ነው። ድምፅን ከፈት አድርግና ኢየሱስን የማይወድ መንፈስ የተረገመ ጩና ኢየሱስ በልልኝ። ድገምልኝ እባክህ። ንካ አድርገው ኢየሱስን ትወዳለህ ወይ በለው። ባትወድም አማራጭ እኮ የለም በለው። አንድያ ልጅ ተወልዶ በሎት፣ ይኸው ተሰቅሎ በሎት፣ ደምን አፍስሶ በሎት፣ ከዘላለም ጨለማ በሎት፣ ወደሚደነቅ ብርሃን አምጥቶሃል በሎት። አሜን ይሁን። ኢየሱስ መስበክ ሱሴ ነው። እኔ ቀን ቆጥሬ ዛሬ እንትን ብዬ ዓመት ቆጥሬ በዚህ ቀን በእንደዚህ አይነት ቀን እሰብካለሁ የሚልበት ራዕይ የለኝም። እንደዚህ አይነት ቀን የለኝም። ሁል ቀን ኢየሱስ ለእኔ ርዕሴ ነው፣ ምግቤ ነው። በጣም አይነት የሌለው ምግብ ነው። ለእኔ ኢየሱስ ብቸኛ የሆነ ስራዬ ነው። አሜን፣ አሜን፣ አሜን። አሁን ለዚህ ቃል እንዴት ልናገር፣ ቀኑን በተመለከተ ምን ላስተምር ብዬ የተጨነኩበት ነገር የሞላ ውስጤ ላይ በጣም የተሰፈነ ነገር እያልኩ ነው። አጠብላሱ ነገር ግን ኢየሱስ በለው እስኪ አንድ ጊዜ። አንተ ቤት ላይ አንበሳ ነው። አሜን። የይሁዳ አንበሳ አይደል መጽሐፍ? የማን አንበሳ? የይሁዳ አንበሳ። Praise God። አጠብላሱ ነገር ግን የይሁዳ አንበሳ በሎት። በቤቴ ላይ አለ። ኢየሱስን አውርተህ ትሰደዳለህ። ኢየሱስን ተናግረህ ትሰደባለህ። ኢየሱስን ተናግረህ ጭቅጭቅን ትፈጥራለህ። የተወለደ ድንጋጤ የፈጠረው ኢየሱስ የተነገረ ጭቅጭቅም ለቆልሃል። እጅን ከፍ አድርግና ኢየሱስ በሉት፣ ለእኔ በሉት፣ ከሌላ ርዕስ የተለየ ርዕስ ነው በሉት። ጩናስ ኢየሱስ በሉት። ይህ ስም እንዳትቀልሉ። እጆቻችሁ ከፍ አድርጉ። ይሄ ስም ይዘህ ትወጣለህ። አየህ፣ ስራ ካለ ቁም ነገረኛ ሰው እንድሰማ እፈልጋለሁ። ስራ ካለ፣ የሆነ ትምህርት ካለ፣ አጨናናቂ ነገር ውስጥ ካለክ፣ በጣም ጌታውን ያስፈልገኝ የምትለው ነገር ካለ በዛ ጉዳይ ላይ ኢየሱስ ተወልዷል። ኢየሱስ የሚባለው ስም የትኛው ሟርት መጥራት አይችልም። ድግምት መጥራት አይችልም። አየህ፣ አንዳንድ ጊዜ አጋንንቶ ሲጮህ እንደዚህ ይላል፣ ኤላኛው ይዟል። ማን ነው ስል ኤላኛው ኤላኛው ይላል። ኤላኛ አንተ ወዳጅ ይላል። ኤላኛው ነው አይጠራም። ስሙ ያስፈራል። ስሙ እንደ እሳት ነው፣ ያቃጥላል። ከፍ አድርግና ኢየሱስ በለው ብዬ ለመጥራት የተሰጠኝ ፍቃድ አለኝ፣ ስልጣን አለኝ። ታምናለህ? ታምናለህ? ስፍራችሁን ያሴ ሟርት ከዚህ ምሽት በኋላ ኦ አንተ የኢየሱስ ነህ ብሎ ስፍራ ይለቃል። አሜን ነው ወይ? አሜን ነው ወይ? ስጋትና ድንጋጤ ተቀበረ።
አታስቡ። ኢየሱስ ገና ሲወለድ ስጋት ፈጥሯል፣ ሲነሳም ድንጋጤ ፈጥሮለታል። አየህ፣ ሁለቱ ውሸቶችን ተመልከቱ። አንደኛው ሲወለድ የቱ ጋ ነው ብሎ ሄሮድስ ፈለገ። ኢየሱስ ካደገ በኋላ፣ አሁን እዚህ ጋር 12 ዓመቱ ነው። ገና ካደገ በኋላ ኢየሱስ ወደ ግብፅ፣ ከግብፅ ወደ ናዝረት፣ ከናዝረት ወደ እስራኤል ከተማ ሲገባ እግዚአብሔር ለዮሴፍ እንደዚህ አለ፣ አሁን ልጅና እናቱን ማርያም ይዘህ ውጣ፣ ወደ ይሁዳ ከተማ ሂድ። ለምን? ሕፃኑን የሚፈልግ ሞቷልና። ሄሮድስ እስኪሞት ድረስ የኢየሱስ ዓይን አላየም። እጅን ከፍ አድርገው። Ne bonchchuwaa be'anawu laamotiya asay shociyo gishshawu hirggoppa. Eti be'idi coo miicciiddi ne baynnasan coo miicciiddi tazanaannayttana. አቶ አሰጊ፣ ትንሿን ስራ ትልቁ ሰዎች ታሰጋለች። አቶ አሰጊ፣ እኔ ስጋት ካንተ ስለተነቀለ፣ ፍርሃት ከእናንተ መንደር ስለሌለ ስማቸው ቀይራለሁ። አቶ አሰጊ፣ ትንሿን ስራ አካባቢ ትደነግጣለች። ትንሹን አገልግሎት አካባቢ ይደነግጣል። እጅ ከፍ አድርግና ከኢየሱስ ጋር የተጀመረ በሉት፣ በመሃል አይዘጋም በሉት። ጩሁና አሜን። እናንተና ቤታቸውን እንደዚህ ያለ መንፈስ ከዚህ ምሽት በኋላ ጸጥ ይላል። ታምናለህ? ትንቢት ሊያወራ ነው። ታምናለህ? እጅን ከፍ አድርግና ተቀበልልኝ። ሰዓቴ በጣም አጭር ስለሆነ ብዙ መናገር አልችልም። ከፍ አድርግ እጅን። ታምናለህ ወይ? ቀጣይ ትመሰክራለህ? እርግጠኛ ነህ? አንተ እንዳታልፍ ከፊት የተዘረጋው የተኛው ጨለማ እንደ ድንጋይ ዝም ብሎ ያሳልፋል። ሟርተኞች ከዚህ ወር በኋላ መናገር አይችሉም። አስማተኞችና ምቀኞች መናገር አይችሉም። ፊትን አይቶ የሚደነግጡና የሚበሳጩ ሰዎች ለማየት እስኪናፈቁ ድረስ ክብር ይለቀቃል። ስለዚህ በዚህ ዓመት ዓመቱ ሳይዘጋ ለ10 ሰዎች ሁለት ነገር ይፈጠራል። የአንተ መንደር ይወራል፣ የእነሱ መንደር ዝም ይላል። ካንተ የተነሳ አየህ፣ ለእስራኤላውያን እግዚአብሔር እንደዚህ አለ፣ በግብፃውያን መንደር ላይ ጨለማ ለቀቀውና በእስራኤልና እስራኤላውያን ክዳን ፊት ብርሃን ለቀቀው። ጩና ፊቴ ላይ ብርሃን አለ በሉት። ነፍሳችን እስከ ንፋሳችን ጸጥ እስክል ድረስ ክርስቶስን እንሰብካለን። ይህ ቅር የሚያሰኝ ሰው ካለ አማራጭ የለም። እኔ አደገኛ ኢየሱስን ለመስበክ የታጠቅኩኝ ብርቅና ድንቅ ልጄ ነኝ። እኔ አላውቅም። ኢየሱስ እንደዛ አለ። ከዚህ ደቂቃ ጀምሮ የእናንተ ጎሮሮ በኢየሱስ ይከፈታል። አሜን ይሆን። እኔ አንገት የሚቀረቅር ሰው አይመቸኝም። ዝም ብሎ የሚኖር ሰው አይመቸኝም። አይመችም። እውነቱን ብናገር እንዲያውም ዝም ባል እኔ የማይመቸኝ ነገር አለ። ዝም ብሎ እንደውም ስኳርና ጨው ለመበደር አካባቢ ያለ ሰው ጋር ሰላም ይሻለኛል ብሎ ከጠንቋይ ጋር የሚተባበር ሰው ለእኔ አይመቸኝም። እኔ ምንም ቢሆን አንድ ነገር ዘግቼ ሌላው ከፍቼ እኖራለሁ እንጂ ከእኔ ጋር ካመናችሁና ከተቀላቀላችሁ message አወራለሁ። በእውነት የሆነ ነገር ብለህ ዝም ያልከው ሰውዬ አንተን ቀድሞ እሱ ዝም ይላል። ያቺ ዝምታ ወደ እሱ ቀይሬሃለሁ። የኔ ፍርሃት ወደ እሱ ቀይሬሃለሁ። አጠሎ ሰደካ ያርግና ፍርሃትና በሉት፣ ስጋት በሉት፣ ከህይወቴ ላይ፣ ከመንደሬ ላይ፣ ከአገልግሎቴ ላይ በቃ ተነቀለ በሉት። አሜን ነው ወይ? የዝምታ ወራት አልፏል። ጸጥ የምንልበት ወራት አልፏል። የምንሸማቀቅበት ወራት አልፏል። የምንሰጋበት ወራት አልፏል። ግማሹ ትልቁ ትንሹ ከተማው ገጠሩ የነካበት ዘመን አልፏል። በክርስቶስ ኢየሱስ እኛ ትልቅ ስፍራ ይዘናል። ምድር ላይ ስፍራ ያለን ሰዎች ሰማይ ላይ ቤት አለ ብለን እንሰብካለን። ኧረ ይደንቃል። እጅን ከፍ አድርግና ኢየሱስ በሉ ሳንል የዘላለም መኖሪያ ነው በሉት። ጩና አሜን በላይ ያዋጣል። አሜን በላይ አባቴ መኪና፣ ቤት፣ የትኛው የዚህ ምድር ቁልፍ ሁሉ ቀጥሎ ይበላሻል። ቀጥሎ ሁሉ ነገር ይጠፋል። ኢየሱስ ላይ ከታመንክና በኢየሱስ ውስጥ ያለው በረከትን ካመንክ ተቆልፎ እንኳን ቢሆን ምንም አይነት ብልሽት የማይገጥመው ይሄ ስም ብቻ ነው። በኢየሱስ ስም የተከፈተ ነገር በማንም አይዘጋም። አሜን ነው። ንካርግና የኔ ጉዳይ በሉት፣ በኢየሱስ ነው የተከፈተ በሉት። እባክህ ዘና ብለህ እግርህን አጣምርና ወደኋላ እንደዚህ በልና ተቀመጥልኝ። ዝም ብለህ ፈታ በል እባክህ። እዛው ጎብጠም እዚህም አትጎብጥ። ፈታ በልና ዝም ብለህ ከዚህ በኋላ በለልኝ እባክህ። ስጋት ሆናለህ በሉት። አላላችሁ እባክህ አላላችሁ። ጌታ ይባርክህ እንጂ ነካ አድርግና ስጋት ነኝ በሉት። ለማርያምን ለዮሴፍን ኢየሱስ ከተወለደ በኋላ ስጋት ሆነ፣ ለእኛቱም ስጋት ሆነ። እንደዚህ አለ፣ ልጄ ከአባቴ ጋር እኮ እኛ ለ3 ቀን አንተን እየፈለገ ነበረ። የት ሄደህ ነው?
ስል ኢየሱስ እንደዚህ አለ፣ ለአባቴ ቤት እንደሚገባኝ አታውቁምን ስል በጣም የሚገርማኝ ነገር ማርያም ስለዛች ቃል አላስታወለችም የሚል ቃል አለ። ኢየሱስ ሲናገር የሰው አይምሮ ይለቀቃል። ዝም ብሎ አየህ፣ እናት የመሰለችው እናት አይምሮ ሊቆጣጠር አልቻለም። እኔ ለአባቴ ቤት ይገባኛል ሲል አናጺው ልጅ ነው ብሎ የሚያወራው የአይሁድ ሰዎች እንዴት እንደሚያስቡ እኔ በቦታው የለም። እናትየዋ እንኳን ስለዛ ቃል እንዳታስታውል ክሩ ነው የነቀለው። አይምሮ በትክክል እንዳስብ ነቀለላት እና ምንም ማን ነው አንተ አባት ማን ምናምን አልተከራከረችም። ስለ ኢየሱስ የተባለው ነገር በልቧ ትጠብቅ ነበር ይላል። በእውነት የተጠበቀ ነገር አይበላሽም። የኔ account ኢየሱስ ነው። የኔ ቤት ኢየሱስ ነው። እኔ ለብሼ ሰላም ነው ኢየሱስ ነው። እኔ የሚበላው የሚጠጣው እንጀራ ኢየሱስ ነው። እኔ የሚሳፈርበት፣ እኔ የሚገባበት፣ ከዛኛው ሀገር ወደዛኛው ሀገር ሽርሽር የሚያደርገው ኢየሱስ ነው። ከኢየሱስ ውጭ ወዳጅ የለም። ከኢየሱስ ወገን የለም። ከኢየሱስ ብላ እንካ ጠጣ ያለኝ አንድም የለም። የሰው እጅ የሌለበት በረከት ይገጥማችሁ። የሰው ዕዳ የለብኝም። የሰው ዕዳ አስበው፣ እዚህ ከተማ፣ እዛን ከተማ፣ እዛኛው ከተማ ምንም የለም፣ ምንም የለም። ውልቅ ነህ፣ ውልቅ ነህ። ኢየሱስ እጅ ብቻ ነው የረዳኝ። ከፍ አድርገህ እጅህን። ከዚህ በኋላ ለማኝ አትሆንም። ስጋት አንተ ሰፈር ላይ አይሰራም። በደንብ ካንተ ላይ እርግፍ አድርገው የሆነ ነገር። ሁለተኛ እኔ ሰፈር ላይ በሎት፣ በእኔ ስራ ላይ በሎት፣ በእኔ ትምህርት ላይ በሎት፣ ስጋትና ፍርሃት የመሳሰሉ ነገሮች የሉም በልልኝ። ይሻልሃል የለም በሉልኝ። ድገሙና እስኪ የለም በሉልኝ። በሽታ ጸጥ ብሏል። መርገም ጸጥ ብሏል። መተት ጸጥ ብሏል። እግዚአብሔር 2017 ላይ በዚህ ዓመት ከአራተኛው ወር በኋላ በጣም በታላቅ ድል ትጓዛላችሁ ይለኛል። እኔ ፊት ላይ ድል አለ የሚል አሜን በላይ። ጠላት ዘጋን ብሎ ከበሮ እንደዚህ መትቶ እሳይ ሳይል በአቋራጭ መንገድ ታልፋለህ። ከኢየሱስ ውጪ በእናንተ ላይ የሚሰራ የትኛው ጨለማ ስጋት ላይ ወደቀ። ያለ መልእክት ይሄ ነው። ኢየሱስ ወደ ሄሮድስ ስጋት ላይ ወደቀ። እጅን ከፍ አድርግና በእኔ መንደር ላይ በሉ አንድ ጊዜ ፍርሃት አይሰራም በሉት፣ ጭንቀት አይሰራም በሉት። አሜን አሜን። በደንብ አጥብለው ሰው ግጥም አድርግ እንደዚህ ያዝና እኔ እኮ ስጋት ነኝ በሉት። Tana nabiyagee gooyi yaaga asay nenaara tukkiya uyiiddi nena saggana di. Waatanaakko Xoossay ashsho, waatanaakko. የሰው አይን ሁሉ አንተን ያየ። በደንብ ስማኝ። አይ መልእክት ነው። በደንብ ቡና የጠጣ፣ ምሳ የበላ፣ ምግብ የበላ አንድ ላይ ቁጭ ብሎ እየለበሰ ፊትን ብቻ ያየ፣ ፊትን ያየ እፉ ካለ ወይኔ ካየ አየ ወይኔ በደንብ እንትን ካለ አየ እንሂድ። አንተ ካልወጣ አይወጡም። አንተ ከሄድክ ይሄዳሉ። ከአንተ ኋለኛ ይሆናሉ። አንተን ፊተኛ ሊያደርግ እንዳትሆን የሚፈልጉ ሰዎች ሁሉ ከዚህ ቀን በኋላ ወደኋላ አዞርኩት። እኔ ፊት ላይ የተደረደረ መከራ ወደኋላ፣ አንተና በነገር ላይ የቆመው መከራ ወደኋላ። ታምናለህ ወይ? ቀኝ ወደኋላ ተብሏል። ቀኝ ወደኋላ ዙር ተብሏል። አንተ ብላ ሰው ነካ አድርግና እኔ ፊት ላይ የቆመው በሉት ኢየሱስ በስተቀር ሌላ ሁሉ ወደኋላ። ታምናለህ? አሁን በእናንተና በነገራችሁ ላይ ስሙ ለጥፋለሁ። የኢየሱስ ስም ለጥፋለሁ። ይሄ ስም አጋንንቶችን ወደ ታች ያስቀረቅራቸዋል። አሜን ይሁን፣ አሜን ይሁን። በደንብ ገፋ አድርጋ ጠራ። ከዚህ በኋላ እኔ ስራዬ፣ ትምህርቴ አንገት አይደፋም። ወይ ወይ ለመናገር ነው የመጣሁት። አባትን የከሰሰ አንተን አይቶ ይደፋል። ቤተሰብ የበላ አንተን አይቶ ይሰጋል። እኔ ስጋት ነኝ። ሳልወጣ በፊት ኢትዮጵያ ላይ ስጋት ሆኛለሁ። አንዳንድ ሰው ገና ጥራት የሌለው ቪዲዮ አይቶ መስጋት ውስጥ ነው ያለው። የእነሱ message አይመለከተኝም፣ የኢየሱስ message ይመለከተኛል። ታምናለህ ወይ? አቶ ስጋት፣ አቶ ስጋት፣ ትንሿን ስራ አካባቢ ላይ እንደ እሳት አልሰማህም፣ አልሰማም። ሌላው እንደሚማር እማራለሁ ብለህ አትጨነቅ። ሌላው ሁሉ እንደሚሰጋ እኔም ስጋት ውስጥ ነኝ ብለህ አትፍራ። ሌላው ሁሉ እንደሚጨነቅ አንተም አትጨነቅ። ለአንተ የሆነው ነገር ያንተ ማይሆን ነገር ጋር አትታገል። ይሄ ያንተ ዕጣ ፈንታ አይደለም። በኢየሱስ ክርስቶስ ስላመንክ ብቻ ነገሬ የተቀየረና የተለወጠ ይሄዳል። አሜን ነው።
ጣመርና ጠቅላላ ሰው እንደዚህ እንደዚህ እያየክ እድገት አለኝ በሎት፣ ሞገስ አለኝ፣ እጨምራለሁ በሎት። ከዚህ በኋላ በአንቴ ላይ በቁመት፣ በእውቀት፣ በኃይል እጨምራለሁ። አሜን፣ ኧረ አሜን። ያስደነግጥ የነበረው በሄሮድስ መንደር ላይ ሩቅ ላይ ዝና እንዲሰማ ኢየሱስ በቁመት፣ በኃይል፣ በሞገስ በሰውና በእግዚአብሔር ፊት ሰው ስል አስደነጋጭ የሆነው ከ2 ዓመት በታች የሆነው ህፃናትን ያስገደለ ኢየሱስን በዛ መካከል አለ ብሎ ያሳረደ የጨረሰው ሄሮድስ መንደር ኢየሱስ ያደገ ነው ለካ። ያደግኩ ነው በሎት። የታለመው ሰይፍ የኔ አይደለም። አየህ፣ የታቀደው ነገር የኔ አይደለም። አጠብላ ሰው ነካ አድርግና እኔ 17 ላይ ለማወቅ የፈለግኩ ነገር አለ። እንደዚህ አይኑ እንደዚህ አድርግና ይሳካልሃል በለው። ኦሳደለካ ይሳካልሃል በሉት። ጨምርና ይሳካልኛል በሉት። አይኑ ላይ እንደዚህ ጣቱ አንድ ጣት እንደዚህ አይኑ ላይ አድርገህ እንዴ ከዚህ በኋላ ይሳካልኛል። እኔ በእኛ ቤት ላይ የአባትን በረከት፣ የእናትን በረከት፣ የቤተሰቦችን በረከት የበላ ዘንዶ አስተፋለሁ።